ሰላም ተመልካቾቻችን፣ ከጄኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። አብሬያችሁ ቆይታ ማደርገው እኔ ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። በምስራቅ ኦሮሚያ በፎቂ መንደር በመቶዎች ለሚቆጠሩ ሰዎች የወንጌል ስብከትና የውሃ ጥምቀት ተደረገ። በሆሳዕና ከተማ ከእናት እጅ ታዳጊውን ነጥቆ ሊበላ ከሞከረው ጅብ አፍ በእናትየው ተጋድሎ ልጁ መትረፉ ተነገረ። ከውጪ በእሳት አደጋ 76 ዜጎቿን ያጣችው ቱርክ ብሔራዊ የሀዘን ቀን አወጀች። 14 ቀናት ያስቆጠረው የካሊፎርኒያ ሰደድ እሳት እስካሁንም አለመጥፋቱ ተገለጸ። ተመልካቾች፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። አብራችሁ እንድትቆዩ በአክብሮት ጋበዝኩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን በህገ ወጥ የሰዎች ዝውውር መደበኛ ያልሆነ ስደት ላይ የሚሰራው ፕሮጀክት መደበኛ ያልሆነ ስደትና ህገ ወጥ የሰዎች ዝውውር ላይ ያተኮረ ስልጠና ለዋና መስሪያ ቤትና ለሰሜን ማዕከላዊ ኢትዮጵያ አካባቢ ጽሕፈት ቤት ሰራተኞች ሰጠ። በዚህ የሁለት ቀናት ስልጠና ላይ የአእምሮ ችግር ያለባቸው ህጻናት ማዕከል ሰራተኞችን መሳተፋቸውን ከኮሚሽኑ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። በምስራቅ ኦሮሚያ በፎቂ መንደር በመቶዎች ለሚቆጠሩ ሰዎች የወንጌል ስብከትና የውሃ ጥምቀት ተደረገ። ከአዳማ 55 ኪሎ ሜትር ርቀት ላይ የምትገኘው ፎቂ ቃለ ሕይወት ቤተክርስቲያን ከተተከለችበት ጊዜ ጀምሮ ለ11ኛ ጊዜ ባካሄደችው የጥምቀት ስነ ስርዓት ከ45 በላይ ሰዎች በአዋሽ ወንዝ ተጠምቀዋል። ጥር 11 ቀን 2017 ዓ.ም የተካሄደው የጥምቀት በዓልን ምክንያት በማድረግ በመጠመቂያ አካባቢ 10 ኪሎ ሜትር ርቀት ወደ አዋሽ በእግራቸው ሲጓዙ ለነበሩ ለበርካታ ሰዎች ወንጌል ተመስክረዋል። በዕለቱም ወንጌላዊ ተሊላ ትንቢተ ሕዝቅያስ ምዕራፍ 37 ቁጥር 1 መሰረት በማድረግ የእግዚአብሔርን ቃል አካፍለዋል። ከዚህም በተጨማሪ ለተጠማቂዎች በሙሉ የኦሮምኛ ሙሉ መጽሐፍ ቅዱስ የተበረከተላቸው ሲሆን በመጨረሻም ለተጠማቂዎች የጌታ እራት የመውሰድ ስነስርዓት በማድረግ የፕሮግራሙ ፍጻሜ ሆኗል። መረጃውን የላከልን የኢትዮጵያ ቃለ ሕይወት ቤተክርስቲያን የወንጌል ስርጭት ክፍል አስተባባሪ በላይ ሱጋሞ ነው። በኢትዮጵያ 11% የሚሆኑ ሰዎች በድብርት ህመም የመጠቃት ስጋት ተጋርጦባቸዋል ተባለ። ዳንኤል አንተነህ ዝርዝር አለው።
የድብርት ህመም በአሁኑ ወቅት በዓለም ላይ እየጨመረ መምጣቱን መረጃዎች ሲጠቁሙ ሁኔታው በኢትዮጵያ አሳሳቢ መሆኑም ተነግሯል። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስነ አእምሮ ስፔሻሊስት ሐኪም ዶክተር በረከት ጸጋዮ እንደተናገሩት በአሁኑ ወቅት በኢትዮጵያ የድብርት ህመም አሳሳቢ ደረጃ ላይ ደርሷልም ብለዋል። በኢትዮጵያ ከ100 በ11 ሰዎች ላይ የድብርት ህመም የመከሰት እድል እንዳለም ተናግረዋል። ከጉዳዩ ጋር በተያያዘ ሌሎች ጥናቶች ከዚህ የላቀ አሃዝ ያስቀምጣሉ ሲሉ የገለጹም ሲሆን 20% የሚሆኑ ሰዎች በድብርት ህመም የመጠቃት እድል እንዳላቸው ይጠቁማሉ ሲሉም አስረድተዋል። አያይዘውም ይህ ሁኔታ በተለይም በወጣትነት የዕድሜ ክልል ላይ ባሉ ሰዎች ላይ በስፋት ይታያል በማለት ገልጸው እንደ ጫት፣ አልኮል ባሉ ሱስ አምጪ ነገሮች፣ በአንዳንድ መድኃኒቶች፣ በአደንዛዥና በአነቃቂ እጾች አማካኝነት ለድብርት ተጋላጭ እንዲሆኑ አድርጓቸዋልም ብለዋል። ድብርት የስሜት በሽታ በመሆኑ ከስሜት መታወክ ጋር ተያይዞ የሀሳብ መዛባት እንደሚያስከትል ያነሱት ዶክተር በረከት ደስታና ፍላጎት ማጣት፣ የምግብ ፍላጎት መጨመርና መቀነስ፣ የበዛ የበደልተኝነት፣ የጸጸት ስሜት፣ ተስፋ መቁረጥና ራስን ለማጥፋት መሞከር ጭምር ያስከትላል ሲሉም ተናግረዋል። በሰፊው ከሚታዩ የአእምሮ ጤና ችግሮች መካከል አንዱ ለሆነው የድብርት ህመም ጾታዊ ጥቃት፣ ድንገተኛ የኢኮኖሚ ክስረት፣ የተፈጥሮ ሰው ሰራሽ አደጋዎችን ተከትሎ የሚፈጠሩ ማህበራዊ ቀውስ፣ ከስራ መፈናቀልና በትዳር ውስጥ የሚያጋጥሙ ከፍተኛ ጫናዎች መንስኤ መሆናቸውንም ጠቁመዋል። ህመሙ በጊዜ ካልታከመ ህይወትን እስከ ማጣት የሚያደርስ የአእምሮ ጤና ችግር መሆኑን የሕክምና ባለሙያዎችም ይገልጻሉ። ለችግሩ መፍትሄ ለማምጣት መንግስት ለአእምሮ ጤና ትኩረት መስጠቱን ዶክተር በረከት የገለጹም ሲሆን በሁሉም ሆስፒታሎች የአእምሮ ጤናን ያማከለ ሕክምና እየተሰጠ እንደሚገኝም ገልጸዋል። በአለርት ሆስፒታል ካለፉት ዓመታት ጀምሮ በተከፈተው የድንገተኛ አእምሮ ሕክምና መስጫ ማዕከል በተመላላሽና በአስተኝቶ ሕክምና ይኸው አገልግሎት እየተሰጠ እንደሚገኝ ሲገለጽ፣ ይሁን እንጂ በቂ ውጤት ለማምጣት በአእምሮ ጤና ዙሪያ የበለጠ ትኩረት ሊሰጥና ተደራሽነቱ ከፍ ሊል ይገባል ሲሉም የሕክምና ባለሙያዎች ጨምረው ተናግረዋል። መረጃው የዳጉ ጆርናል ነው።
በሆሳዕና ከተማ ከእናት እጅ ታዳጊውን ነጥቆ ሊበላ የሞከረው ጅብ በእናትየው ተጋድሎ ልጁ መትረፉ ተነገረ። በሀዲያ ዞን በሆሳዕና ከተማ በጀሎ ናራሞ ቀበሌ መንደር 16 ነዋሪ ወይዘሮ ደንባሌ አስራት ጥር 11 ቀን 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ ሽላንሻ ወንዝ ልብስ ለማጠብ የ12 ዓመቱን ታዳጊ አስከትላ ትሄዳለች። ስራዋንም በመከወን ላይ ያለች አንድ ጅብ ወደ እነሱ ይመጣል።
በአጠገቧ ከነበረች ከሌላ ሴት ጋር በመሆን ይህንኑ ሕፃን በመሃል አስገብተው ቆመው ጅቡን በፍርሃት መመልከት ይጀምራሉ። ይህ ጅብ በሁለቱም ሴቶች መካከል ያለውን ሕፃን ዘሎ ቀኝ እግሩን ነክሶ በመያዝ ሊወስድ ይሞክራል። የልጁ ወላጅ እናትም ቀኝ እጇን በጅብ አፍ ውስጥ በመክተት የጅቡን ጉሮሮውን በግራ እጇ አንቃ በመያዝ በላዩ ላይ ትወድቃለች። በዚህ ሰዓት አብራቸው የነበረችው ሴትም ከጅብ አፍ ሕፃኑን ነጥቃ በመውጣት ልጁን ታተርፈዋለች። በሴቶቹ ጩኸት የወጡ ሰዎች ሕፃኑን ሊበላ የቋመጠውን ጅብ ብዙም ሳይሄድ ደርሰው ተባብረው የገደሉት ሲሆን፣ እናት ለልጇ ራሷን አሳልፋ በመስጠት የልጇን ሕይወት ለመታደግ መቻሏን ከሀዲያ ዞን ፖሊስ ሕዝብ ግንኙነት ያገኘነው መረጃ ያሳያል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጪ ወዳገኘናቸው አለፍኩኝ። በእሳት አደጋ 76 ዜጎቿን ያጣችው ቱርክ ብሔራዊ የሀዘን ቀን አወጀች። በምዕራባዊ ቱርክ በሚገኘው ግራንድ ካርታል ሆቴል ላይ ከደረሰው የእሳት ቃጠሎ ጋር በተያያዘ 9 ሰዎች በቁጥጥር ስር ውለዋል ተብሏል። ዳንኤል አንተነህ ዝርዝር አለው።
ባለ 12 ፎቅ ሆቴል 238 ሰዎችን በማስተናገድ እያለ በእሳት የተያዘ ሲሆን፣ በእሳት አደጋም 76 ዜጎቿን ያጣችው ቱርክ ዛሬ ጥቅምት 14 2017 ብሔራዊ የሀዘን ቀን እንዲሆንም አውጃለች። ፕሬዚዳንት ሬሲፕ ጣይብ ኤርዶዋን በአሰቃቂው አደጋ ሕይወታቸው ላለፈ ቤተሰቦች መጽናናትን ተመኝተው ዕለቱ ብሔራዊ የሀዘን ቀን እንዲሆንም አውጀዋል። በምዕራብ ቱርክ የጎብኚዎች መዳረሻ በሆነው ተራሮች በሚገኘው ግራንድ ካርታ ሆቴል በደረሰው አደጋ የሟቾች ቁጥር 76 የደረሰም ሲሆን 50 ሰዎች በላይ ቆስለዋልም ነው የተባለው። የ45ቱ ሟቾች አስክሬን ለቤተሰቦቻቸው መተላለፉን ያስታወቁት የቱርክ የሀገር ውስጥ ጉዳዮች ሚኒስተር አሊ የርካያ የቀሪዎቹን ሟቾች ማንነት ለመለየት ምርመራ እየተደረገ መሆኑን ገልጸዋል። ሚኒስተሩ የሆቴሉን ባለቤት ጨምሮ 9 ሰዎች በቁጥጥር ስር መዋላቸውን የተናገሩም ሲሆን ባለ 12 ፎቅ ሆቴል አደጋው ሲደርስ 238 የተመዘገቡ እንግዶች ያስተናግድ ነበረም ተብሏል። የአደጋው መንስኤ እስካሁን በይፋ ባይገለጽም የቦሉ ግዛት አስተዳዳሪ አብዱልአዚዝ አይዲን የእሳት አደጋው አራተኛ ፎቅ ላይ በሚገኘው የምግብ ማብሰያ ክፍል መቀስቀሱንም ተናግረዋል። ከአራተኛ ፎቅ የተነሳው እሳት ወደ ላይኛው ክፍሎች ተሸጋግሮ ከባድ ጉዳት ሲያደርስ ምንም አይነት የአደጋ ጊዜ ማስታወቂያ ወይም አላርም አለመጮሁ በሆቴሉ ላይ ወቀሳም አስነስቷል። ከአደጋው የተረፉ ሰዎች በጭስ ታፍነው ራሳቸውን ለማዳን ያደረጉት ጥረት እጅግ አስፈሪ እንደነበረም ተናግረዋል። ከእሳቱ ለማምለጥ ከፎቅ ላይ የተወረወሩ ሁለት ሰዎች ሕይወታቸው ማለፉንም ሮይተርስ ዘግቧል። የእሳት አደጋውን ለመቆጣጠር 12 ሰዓታት ወስዷል የተባለም ሲሆን በአካባቢው ያለው ቀዝቃዛ አየር ሁኔታ የአደጋ ጊዜ ሰራተኞች በስፍራው እስኪደርሱ በጥቂቱ አንድ ሰዓት እንዲወስድባቸው ማድረጉም ተገልጿል። መረጃው የአላይን ነው።
በመጨረሻም 14 ቀናት ያስቆጠረው የካሊፎርኒያ ሰደድ እሳት እስካሁንም አለመጥፋቱ ተገለጸ። በካሊፎርኒያ ግዛት በሎስ አንጀለስ ከ14 ቀን በፊት የተቀሰቀሰውን ሰደድ እሳት እስካሁን ሙሉ በሙሉ መቆጣጠር አለመቻሉ ተገልጿል። በአደጋው እስካሁን ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱ ተመላክቷል። በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ብዙ ሕዝብ በሚኖርባት በሎስ አንጀለስ ከተማ 45 ካሬ ኪሎ ሜትር ስፋት የሚሸፍነውን ሰደድ እሳት ለማጥፋት ከፍተኛ ትግል ሲያደርጉ ቆይተዋል። ይሁን እንጂ በፓሲፊክ አቅጣጫ በሚገኘው በፖሊሳድስ እና በፓሳዴና አቅራቢያ በሚገኘው በኢቶን ያለው እሳት አሁንም ድረስ አለመጥፋቱ ተነግሯል። በደቡባዊ ካሊፎርኒያ የተከሰተው ሰደድ እሳት በአካባቢው ደረቃማነትና ከባድ ንፋስ ተዳምረው ለመቆጣጠር አስቸጋሪ እንዳደረጉት ነው እየተነገረ ያለው። ሰደድ እሳቱ እስካሁን የ28 ሰዎችን ሕይወት ሲቀጥፍ በሺዎች የሚቆጠሩ ሰዎችን ከቤት ንብረታቸው እንዲፈናቀሉ አድርጓል። አዲሱ ፕሬዝዳንት ዶናልድ ትራምፕ በሎስ አንጀለስ አካባቢ የተነሳው ሰደድ እሳት ያደረሰውን ጥቃት ለመቃኘት የፊታችን አርብ ደቡብ ካሊፎርኒያን እንደሚጎበኙ መግለጻቸውን የኤቢሲ ኒውስ ዘገባ አመላክቷል። ተመልካቾቻችን፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። በምስራቅ ኦሮሚያ በፎቂ መንደር በመቶዎች ለሚቆጠሩ ሰዎች የወንጌል ስብከትና የውሃ ጥምቀት ተደረገ። በሆሳና ከተማ ከእናት እጅ ታዳጊውን ነጥቆ ሊበላ ከሞከረው ጅብ አፍ በእናትየው ተጋድሎ ልጁ መትረፉ ተነገረ። ከውጪ በእሳት አደጋ 76 ዜጎቿን ያጣችው ቱርክ ብሔራዊ የሀዘን ቀን አወጀች። 14 ቀናት ያስቆጠረው የካሊፎርኒያ ሰደድ እሳት እስካሁንም አለመጥፋቱ ተገለጸ። ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ነኝ። ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተነህ ጋር እንዲሁም ደግሞ ከመላው የስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።